ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የደረሰኝ ሰበር መረጃዎች አሉ፣ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ፈጣንና ወቅታዊ ሰበር መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል በመቀሌ በዛሬው ዕለት ከሰዓታት በፊት የድሮን ጥቃት መፈጸሙ ተሰምቷል። በዚሁም ልዩ የድሮን ጥቃትም አንድ ከፍተኛ የህወሓት አመራር ሳይገደሉ እንዳልቀሩ የሚወጡ መረጃዎች አረጋግጠዋል። የድሮን ጥቃቱን በተመለከተ ጌታቸው ረዳ እንደተመለከተው በትዊተር ገጹ አጭር መረጃ አውጥቷል። አስደምጣችኋለሁ። በመቀሌ ጎዳናዎችና በሌሎችም አካባቢዎች ስለ ደብረ ጽዮንና ስለ ጻድቃን ገብረትንሳኤ የሚወራው ነገር እያየለ መጥቷል። የህወሓት የሽብር ቡድን ማምሻውን በህወሓት ደጋፊዎች ዘንድ የሚነሳውን ደብረጽዮን ገብረ ሚካኤልና ጻድቃን የታሉ ለሚለው ጥያቄ ደብረጽዮን አሉ በሚል የቀድሞ ደብረጽዮን ገብረ ሚካኤል ከቀድሞ የእንግሊዝ አምባሳደር ጋር የተነሱትን ፎቶ ይፋ አድርጎ አሉ በማለት ለማጽናናት ሞክሯል። ጉዳዩን በተመለከተ የማስደምጣችሁ ዘገባ ይኖራል። ሰፋ ያለ መረጃን አጋራችኋለሁ። በሌላ በኩል ክቡራን አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ከዘመቱ በኋላ በርካታ ታዋቂ ግለሰቦችም የጠቅላይ ሚኒስትሩን ፈለግ በመከተል ወደ ግንባር እየተመሙ ይገኛሉ። ከነዚህም መካከል በዛሬው ዕለት አርቲስት ታማኝ በየነና ሌሎችም ታዋቂ ግለሰቦች ወደ ጦር ግንባር ተጉዘዋል፣ ዘምተዋል። ጉዳዩን በተመለከተ የማስደምጣችሁም ዘገባ ይኖራል። በሌላ በኩል ከወደ ጅማ የተሰማው መረጃ እጅጉን አሳዛኝና ልብ የሚነካ ሆኗል። አንዲት ግለሰብ በገዛ የወንድሟ ልጅ ላይ የፈጸመችው ድርጊት በጣም በጣም አሳዛኝና አነጋጋሪ ሆኗል። ጉዳዩን በተመለከተ የማስደምጣችሁ ይሆናል። ፍርድ ቤትም በዚች ግለሰብ ላይ የፈረደውንም እንዲሁ የምታደምጡ ነው የሚሆነው። እስከ ፍጻሜው አብራችሁኝ ቆይታችሁ like በማድረግ፣ comment በማድረግ፣ subscribe በማድረግ አብራችሁኝ እንድትቆዩ ጋበዝኩ። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም ዛሬ ከሰዓታት በፊት በመቀሌ ከተማ የድሮን ጥቃት ተፈጸመ። ባሳለፍነው ከ6 ቀናት በፊት ሌሊት 7 ሰዓት ላይ የተፈጸመው የድሮን ጥቃት አነጋጋሪነቱ ሳይበርድ በዛሬው ዕለትም በድሮን የታገዘ ጥቃት በመቀሌ ከተማ ተፈጽሟል። በዛሬው ዕለት በተፈጸመውም ልዩ ወታደራዊ ኦፕሬሽን በተመሳሳይ የህወሓት ከፍተኛ አመራር ሳይገደል እንዳልቀረም አሁንም በርከት ብለው የሚወጡ መረጃዎች እየገለጹ ይገኛሉ። ከ6 ቀናት በፊት ሌሊቱን በተፈጸመው የድሮን ጥቃትን አስመልክቶ ቦታው በልዩ ሁኔታ እንዲከበብ ያደረገው ህወሓት ስለ ተጠቃው ሰው ምንም አይነት መረጃ እንዳይወጣ ቦታውን አጥሮ በመያዝ ጋዜጠኞችም ሆነ የዩናይትድ ኔሽንስ ሰራተኞች ወደ አካባቢው እንዳይገቡ መከልከሉ በተደጋጋሚ ሲዘገብ መቆየቱ አይዘነጋም። በዚያኛው ሚስጥራዊ የድሮን ጥቃት ደብረጽዮን ገብረ ሚካኤልን ጨምሮ ሌላም የህወሓት ከፍተኛ አመራር ሳይገደል እንደማይቀር በመቀሌ ጎዳናዎች ጭምር አነጋጋሪ መሆኑን ምንጮችን በመጥቀስ ከዚህ ቀደም ዘገባውን ወደ እናንተ ማድረሴ አይዘነጋም። በከፍተኛ ሁኔታ የህወሓት ደጋፊዎች ሳይቀርም ዶክተር ደብረጽዮን ላለፉት 6 ቀናት የት ገባ በሚል ጥያቄ ማቅረባቸውን ተከትሎ የህወሓት የሽብር ቡድንም ደብረጽዮን ገብረ ሚካኤል ከዚህ ቀደም ከእንግሊዝ አምባሳደር ጋር የተነሱትን ፎቶ በመለጠፍ እንደ አዲስ በመለጠፍ ደብረጽዮን ገብረ ሚካኤል በዛሬው ዕለት ከእንግሊዝ አምባሳደር ጋር በመቀሌ ተወያዩ የሚል አስገራሚ ዘገባ ሰርቷል። በአዲስ አበባ የሚገኙት የእንግሊዝ ኤምባሲ አምባሳደርም እስካሁን ድረስ ከደብረጽዮን ገብረ ሚካኤል ጋር ስለመወያየታቸው ይሄ ነው ብለው የገለጹት ነገር የለም። የኢትዮጵያ መንግስትም የእንግሊዝ አምባሳደር ወደ መቀሌ እንዲበሩ ፍቃድ ስለመስጠቱም ሆነ ስላለመስጠቱም ምንም ያለው ነገር የለም። ፎቶ ቆየት ያለ ስለመሆኑ በርካታ ምንጮች ያረጋገጡ ቢሆንም ነገር ግን አሁንም ደብረጽዮን ገብረ ሚካኤል በሕይወት ይኑሩ ወይም ባሳለፍነው ሌሊት በመቀሌ ከተማ በተፈጸመው ልዩ የድሮን ጥቃት አንድ ሰው ላይ ያነጣጠረ እንደነበር መገለጹን ተከትሎ ምናልባት ዶክተር ደብረጽዮን ገብረ ሚካኤል ሳይገደሉ እንዳልቀረ የሚወጡት መረጃዎችን የትናንቱ የህወሓት የሽብር ቡድን ሐሰተኛ መረጃ ሌላ ማሳያ እንደሆነ የሚጠቅሱ በርካቶች ናቸው። ይህ ጉዳይ አነጋጋሪነቱ ሳይቀንስም አሁን ላይ በዛሬው ዕለትም በአንድ ግለሰብ ላይ ያነጣጠረ በመቀሌ ከተማ ልዩ የድሮን ጥቃት ተፈጽሟል። የድሮን ጥቃቱን አስመልክቶ እስካሁን በትግራይ ሚዲያዎች አንድም ዘገባ ያልወጣ ሲሆን፣ ነገር ግን ባሳለፍነው ሌሊት ሚስጥራዊው የድሮን ጥቃት በተፈጸመ ዕለት ጌታቸው ረዳ ሌሊቱን የጻፈውን ጽሑፍ በተመሳሳይ ዛሬም ደግሞታል። ጌታቸው ረዳ በዛሬው ዕለት በመቀሌ ከተማ የድሮን ጥቃት እንደተፈጸመ የዘገበ ሲሆን፣ በዚህም የትዊተር ልጥፉ ላይም በመኖሪያ ቤቶችና በንጹሃን ዜጎች ላይ ነው ይህ የድሮን ጥቃት የተፈጸመው ብሏል። በተመሳሳይ ባሳለፍነው ሌሊት የተፈጸመው የድሮን ጥቃትም ላይ በመቀሌ ከተማ በንጹሃን ነዋሪዎች ላይ የድሮን ጥቃት ተፈጽሟል ሲል ነበር ሌሊቱን በትዊተር ገጹ መልእክቱን ያሰፈረው። የድሮን ጥቃቶቹም ሚስጥራዊ በሆነና ታርጌታቸውን ኢላማ ባደረገ መልኩ አሁንም የቀጠሉ ሲሆን፣ የህወሓት የሽብር ቡድን ደግሞ በዛሬው ዕለት መግለጫ አውጥቷል። የድሮን ጥቃቱ ከተፈጸመ ከሰዓታት በኋላ የህወሓት የሽብር ቡድን ባወጣው መግለጫ ላይ እንዳመላከተው ከሆነ መላው ኢትዮጵያውያን ከኛ ጋር ልትቆሙ ይገባል፣ የአብይን ስርዓት ለማስወገድ እየተቃረበን እንገኛለን። ስለዚህም አብራችሁን ቆማችሁ አብረን እንታገል ሲል የልመና ጥሪ ለመላው ኢትዮጵያውያን አሰምቷል። ይህ በእንዲህ እንዳለ ግዕዝ ሚዲያ እንደዘገበው በህወሓት ታጣቂ የሽብር ቡድን አመራሮች መካከል ከፍተኛ ውጥረት ነግሶ ነበር ብሏል። ባሳለፍነው ሌሊት የተፈጸመው ይሄው ሚስጥራዊው ልዩ የድሮን ጥቃትን በተመለከተ አሁንም ጉዳዩ አነጋጋሪነቱን እንደቀጠለ የዘገበው ግዕዝ ሚዲያ ድሮኗ ኢላማ ያደረገችው የአሸባሪው የህወሓት ቡድን ወታደራዊ አመራሮችን ነበር ብሏል። ጀነራል ጻድቃን ወዲ እምበይቴና ወዲ መድህን ላይ ያነጣጠረ ጥቃት እንደነበር ምንጮቻችን አረጋግጠውልናል ያለው ግዕዝ ሚዲያ በአሸባሪው የህወሓት አመራሮች መካከል መጠላለፍ እንደነበርም ዘግቧል። ግዕዝ ሚዲያ ከ6 ቀናት በፊት ሌሊቱን በተፈጸመው ልዩና ሚስጥራዊ በተባለው የድሮን ጥቃት ላይ ኢላማውን መትቶ ከሆነ ያ የድሮን ጥቃት በትክክል የተገደለው ጀነራል ጻድቃን ነው በማለት መረጃውን አጋርቷል። በመቀሌ ጎዳናዎች ሳይቀር አሁንም የህወሓት ከፍተኛ አመራሮች መገደላቸውን የሚያመላክቱ መረጃዎችና ወሬዎችም መነጋገሪያ ሆነዋል። በመቀሌና በሌሎችም የትግራይ ክልል ጎዳናዎች ጀነራሉም ጀነራል ጻድቃንም እስካሁን ድረስ ወጥተው በአደባባይ አለመታየታቸው፣ ደብረጽዮን ገብረ ሚካኤልም እንዲሁም ከታዩና ወደ አደባባይ ከወጡም ቀናት ማለፉም በበርካቶች ዘንድ ሁኔታውን አነጋጋሪ አድርጎታል። የትናንትናው የትግራይ ቴሌቪዥንም ሐሰተኛ ዘገባ ሲታከልበት በጉዳዩ ላይ ወደ እርግጠኝነት የሚያደርስ መንገድ እንደሆነ ይገልጻሉ። ነገር ግን ሁሉንም ነገር ለመደምደምና መረጃውንም ትክክለኛ ነው ብሎ ለመውሰድ ገና የቀናት ቆይታ እንደሚያስፈልግ በበርካቶች ዘንድ እየተጠቀሰ ይገኛል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ከዘመቱ በኋላ በርካታ ታዋቂ ግለሰቦች ወደ ጦር ግንባር መዝመታቸውን ቀጥለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመታቸውን በመጥቀስ የጠቅላይ ሚኒስትሩን ፈለግ የተከተሉት አርቲስት ታማኝ በየነና ፖለቲከኛው አንዳርጋቸው ጽጌን ጨምሮ በርካታ ታዋቂ ግለሰቦችና የቀድሞ ሰራዊት ከፍተኛ የጦር አመራሮችም በዛሬው ዕለት ወደ ግንባር መዝመታቸውን ይፋ አድርገዋል። ፖለቲከኛ ነአምን ዘለቀና ብርጋዴር ጀነራል ካሳዬ ጨመዳ ወደ ግንባር በዛሬው ዕለት ከዘመቱት መካከል ይገኙበታል። በኢትዮጵያ ያጋጠመውን የህልውና ዘመቻ በተለያየ መንገድ ከፊት ሆነው ሲታገሉ የነበሩ ፖለቲከኛና የቀድሞ ሰራዊት የጦር አመራሮች የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትን ተከትሎ እነርሱም እንደሚዘምቱ ከዚህ ቀደምም ቃል ገብተው እንደነበር አይዘነጋም። በዚህም መሰረት በዛሬው ዕለት ኢትዮጵያን ያጋጠማትን የህልውና አደጋ ለመመከት ወደ ጦር ግንባር ዘምተዋል። በሌላ ዜና በጅማ ዞን የተፈጸመው ወንጀል በርካቶችን አሳዘነን፣ ልብም ነካ። በጅማ ዞን የ7 ዓመት ታዳጊ በገዛ አክስቷም ለምን ሸናሽ በሚል እላይዋ ላይ ላስቲክ በማቅለጥ ከፍተኛ ጉዳት በእሳት እንዳደረሰችባት የተሰማ ሲሆን ወንጀሉን የፈጸመችው ግለሰብም በዞኑ ቀርሳ ወረዳ ፍርድ ቤት በእስራት መቀጣቷ ተሰምቷል። ተከሳሿ ወይዘሮ ሩዴ ደያስ በዞኑ ቀርሳ ወረዳ የዋቾ ትምህርት ቤት መምህር ስትሆን የወንድሟ ልጅ የሆነችውን የ7 ዓመት ታዳጊ አሳድጋለሁ በማለት ከምስራቅ ወለጋ ሊሙ ወረዳ እንዳመጣቻት የተገለጸ ሲሆን ሽንትሽን ለምን ሸናሽ በሚል ብስጭት በቤት ውስጥ የነበረ ፌስታልን በእሳት በማቅለጥ ቅላጩን ሕፃኗ እንድትቀመጥበት በማድረግ በታዳጊዋ ላይ ከፍተኛ ጉዳት እንዳደረሰችባት የወረዳው አቃቢ ሕግ የሆኑ አብደላህ ናስር ተናግረዋል። በወረዳው የሴቶችና ህጻናት ጽሕፈት ቤት ኃላፊ የሆኑት ዘይነባ አባጊዲ በበኩላቸው የህፃኗን ጉዳት በሚመለከት ለቢሮአቸው የደረሰው መረጃ የተገኘው በቀበሌ ደረጃም ባለው ተወካይ በኩል እንደሆነ የገለጹ ሲሆን ግለሰቧ ታዳጊዋ ላይ ካደረሰችው ጉዳት በኋላ ውሃ እንድትቀዳ ልካት እንደነበረና ታዳጊዋ ውሃውን ተሸክማ መራመድ ጭምር ባለመቻሏ ስትወድቅ የቀበሌ ተወካይ የሆነችም አንዲት ሴት እንዳየቻት ጠቅሰው ምን እንደሆነች ስትጠይቅ ሕፃኗ የደረሰባትን አሳዛኝ ጉዳት በተኮላተፈ አንደበት በማሳየትና በመናገር ማን እንዳቃጠላት እንደተናገረች አስረድተዋል። በወቅቱ ተከሳሿ ግለሰብ እኔ በማሳድጋት ልጅ ምን አገባሽ በሚል ከቀበሌዋ ተወካይ ጋር ጸብ ውስጥ ጭምር መግባቷን ያስረዱት ኃላፊዋ በተፈጠረው ግርግር ምክንያት በአካባቢው ሚሊሻ በቁጥጥር ስር ውላ ለሕግ መቅረቧን ሕፃኗም ሆኑ ወንጀሉን የፈጸመችው አክስቷ በቀጥታ ማስረጃ በመሆናቸው በቀጥታ ክስ ተመስርቶ የእምነት ክህደት ቃልም መውሰድ እንደተቻለ ተጠቁሟል። በወቅቱ ታዳጊዋ ወደ ጤና ጣቢያ በመሄድ ሕክምና እንድታገኝ ለማድረግ የተሞከረ ቢሆንም የደረሰባት ጉዳት ከፍተኛ በመሆኑ ወደ ጅማ ሆስፒታል መወሰዷን የገለጹት ኃላፊዋ ተከሳሽም በፍርድ ቤት ቀርባ ጥፋተኛ ስለተባለች በ3 ዓመት ከ7 ወር እስራት እንድትቀጣ መወሰኑን ገልጸው መሰል ጭካኔ የተሞላበት ድርጊትም ከዚህ ቀደም በወረዳው ተፈጽሞ የማያውቅ አረመናዊ ወንጀል መሆኑንም አስረድተዋል። በመጨረሻም ጎረቤት ሱዳን ውስጥ በማህበረሰቦች መካከል በተፈጠረ ግጭት ቢያንስ 43 ሰዎች እስካሁን መገደላቸው ተሰምቷል። በሱዳን ዳርፉር ግዛት ውስጥ በሁለት ማህበረሰብ አባላት መካከል በተፈጠረው በዚህ ግጭት ቢያንስ እስካሁን 43 ሰዎች መገደላቸውን የተባበሩት መንግስታት ድርጅት አስታውቋል። ግጭቱም የተከሰተው በዳርፉር ግዛት ውስጥ ባሉ አርብቶ አደሮችና የሚሴሪያ ጄቤል ጎሳ አባላት በሆኑ አርሶ አደሮች መካከል ነውም ተብሏል። የመንግስታቱ ድርጅት ግጭቱ ለቀናት መቀጠሉን ተከትሎ 40 መንደሮች መቃጠላቸውንና መዘረፋቸውንም ገልጿል። በግጭቱ ሳቢያ ከተገደሉት ሰዎች በተጨማሪ ህጻናትን ጨምሮ በርካታ ሰዎች እስካሁን የደረሱበት አለመታወቁም ሪፖርቱ አረጋግጧል። የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ዳርፉርን ለቆ ከወጣ በኋላ በግዛቲቱ ባሉ ማህበረሰቦች መካከል ተደጋጋሚ ግጭት ይከሰታል። በአሁኑ ወቅት ደግሞ ከአንድ ወር በፊት የተካሄደውን መፈንቅለ መንግስት ተከትሎ በመላ ሀገሪቱ በተለይም በዋና ከተማዋ ተቃውሞና ግጭቶች በተደጋጋሚ ሲካሄዱ የቆዩ በመሆናቸው በዳርፉር ያለው ችግር ትኩረት እንዳያገኝ አድርጎታል። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ ዳርፉር ወደ 80 የሚጠጉ ጎሳዎችን ይዛለች። ከሱዳን መዲና ካርቱም በስተ ምዕራብ የምትገኘው ዳርፉር ተደጋጋሚ ግጭቶችን ታስተናግዳለች። የግጦሽ መሬትና የውሃ ቦታዎችም ይገኝባታል በተባለችው በዚሁም ጥያቄ እንዲሁም የቁም እንስሳት ዝርፊያ በማህበረሰብ አባላት መካከልም ለሚፈጠር ግጭት ምክንያት ነው። በጎረቤት ሀገር ቻድ ያለውም ጦርነት ወደ ዳርፉር አነስተኛም የጦር መሳሪያዎችም እንዲገቡ ማስቻሉን በማህበረሰብ አባላት መካከል በሚደረጉ ግጭቶች የተጎጂዎች ቁጥርም ከፍ እንዲል ምክንያት መሆኑን የሚወጡ መረጃዎች መግለጻቸውን ከዚህ ቀደም በተደጋጋሚ መዘገቤ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።